Guys፣ ሰላም ናችሁ? እንዴት ነው quarantine? እኔ ደህና ነኝ፣ እግዚአብሔር ይመስገን። ከእግዚአብሔር ጥበቃ የተነሳ ሰላም ነኝ። ቤተሰቤም እኔም እግዚአብሔር ይመስገን ሰላም ነን። ዛሬ ትንሽ ሙያ ብጤ ላካፍላችሁ ብዬ ነው። ብዙ አይነት ነገሮች አሉ ለቁርስ የሚዘጋጁ፣ ግን ለዛሬ ትንሽ ቀለል ያለ ነገር ግን easily የምናገኘው፣ ቤታችን እና ልናገኘው የምንችለው ነገር፣ ከምንችለው ነገር ላይ breakfast ቀላልም ነው። እንደገና ደግሞ በጣም ጣፋጭ ነው። ያው ኦምሌት እንደሚሰራ ነው። ኦምሌት እንዴት እንደሚሰራ ሁላችሁም ታውቃላችሁ። ግን ይሄ ትንሽ ለየት የሚለው ኦምሌት ያው በዳቦ ነው የሚበላው። ይሄ ግን በዳቦ አንጠቀምም። እኔ ያው በኮሮና ወቅት ውጪ ወጥቶ ዳቦ ለመግዛት ምናምን ባልቻልንበት በጣም serious በሆነ አካባቢ ዳቦ የለም፣ በምን እንቁላል ይበላ ብለን ስናስብ እንዴ ለምን እንደዚህ አይደረግም ብዬ የፈጠርኩት ነገር ነው እና በጣም ነው የወደድነው። እኔም ቤተሰቤም በጣም ነው የወደድነው። አሪፍ ነገር ነው እና easy ነው። እነዚህ ነገሮች ያው እንቁላል ውስጥ የሚገቡ ናቸው። ሽንኩርት፣ ቲማቲም፣ ነጭ ሽንኩርት፣ ቃሪያ፣ ይሄ ዝኩኒ ነው። ቃሪያ በጣም ትንሽ ያረኩት ልጆቼ ስለሚያቃጥላቸው ስለማይወዱ ነው። ይሄኛው ትልቁ ቃሪያ ምንም አያቃጥል ነው። እናንተ ግን የምትፈልጉትን ያህል ማድረግ ይቻላል። እና እንደዚህ ነው የሚሰራው። በመጀመሪያ እዚህ ጋር all purpose ዱቄት አደርጋለሁኝ። All purpose ዱቄት ከሌላችሁ ደግሞ ማንኛውም ዱቄት ይሆናል። እኔ ግን all purpose ዱቄት ነው የምጠቀመው። Size ኡን የምትፈልጉትን ያህል size ማድረግ ይቻላል። እኔ ለቤተሰብ የሚበቃውን ያህል ነው ማደርገው። ሌላ ሁለት እንቁላል ይገባበታል እዚህ ውስጥ ማለት ነው። ሁለት እንቁላል አደርግበታለሁኝ። ደግሞ ጨው የምትፈልጉ ጨው፣ ስኳር የሚፈልግ ስኳር። ማድረግ ይቻላል። Anything like ስኳርም ትንሽ አደርጋለሁ እኔ በስኳር ነው usually ይሄ ነገር የሚሰራው፣ ግን ዝም ብዬ ትንሽ ጨው አደርጋለሁኝ። ስኳር ነው የሚደረገው፣ ግን must አይደለም፣ must አይደለም። ስኳር ብቻ ማድረግ ይቻላል፣ ጨው ብቻ ማድረግ ይቻላል። እንደ ፍላጎታችሁ እንደምትፈልጉት። እና ይሄን ነገር እንቀላቅለዋለን። በጣም ቀላል ነው። ይሄ እንቁላሉንና ውሃውን፣ ጨውን፣ all purpose ዱቄቱን በደንብ እስኪዋሃድ ድረስ እሽት እናደርገዋለን። በምትፈልጉት ነገር ማድረግ ይቻላል። በእጅ ማድረግ ይቻላል። እኔ አንዳንዴ እንደውም ለፍጥነት በእጄ ነው የማደርገው። በእጅ ማድረግ ትችላላችሁ። በጭልፋ እንደኔ ማድረግ ትችላላችሁ። በምትፈልጉት ነገር ማድረግ ይቻላል። Easy ነው። ቀጠን ተደርጎ ነው የሚደረገው፣ ልክ እንደ እንጀራ ማለት ነው። እኛ እንጀራ እንደምንጋግር። ይሄ by the way ኬንያ ውስጥ የሆነ ማጂ ማጂ ይሉታል። Like ዝም ብሎ እንደዚህ ይጋገርና ይበላል። ግን እኔ ደግሞ ለምን ዳቦ በጠፋበት ጊዜ ነው ይሄን ያሰብኩት። ለምን እንደዚህ ተደርጎ ኦምሌት በላዩ ላይ ተደርጎ አይሰራም ብዬ ራሴ ፈጠርኩት። ግን እንደዚህ ኬንያ ውስጥ አለ እንደዚህ የሚሰራ ነገር። ኬንያ በምንኖር ጊዜ ነው ይሄን የለመድነው። ማጂ ማጂ ይሉታል። አቅጥኖ ይበጠብጡትና just እንደ ቻፓቲ ጋግሮ ለቁርስ ነው የሚጠቀሙት እና እሱን ነገር ነው። እንደዚህ ነው የሚቀላቀለው። በእጃችሁ ቢሆን በጣም easy ነው፣ ቶሎ ይቀላቀላል። ይሄኔ ጨርሻለሁ በእጄ ቢሆን፣ ግን ያው በእጄ ከማጨማለቅ ብዬ ነው እንደዚህ ለቪዲዮ ብዬ ነው እንጂ እጄን ታጥቤ በእጄ ሳረገው easy ቶሎ ነው የሚለው የሚያልቀው። እንደዚህ ነው የሚደረገው። Almost ለነገሩ ጨርሻለሁ። Easy ነው። ይሄ ነው በቃ እንደዚህ ነው የሚበጠበጠው። Easy ግን ይሄን ያህል ጊዜ አልፈጅም ነበረ በእጄ ባደርገው ማለት ነው። እና ቀለል እንዲላችሁ በእጅ ማድረግ ትችላላችሁ ለማለት ያህል ነው። ይሄን ጨርሰናል። እንደዚህ ነው የሚሆነው። አሁን ደግሞ ወደ ኦምሌቱ ዝግጅት አለፍኩኝ ማለት ነው። ስድስት እንቁላል ነው የተጠቀምኩት። ብትፈልጉ 10፣ ብትፈልጉ ሁለት፣ ሶስት፣ አራት በቤተሰብ መጠን ማድረግ ይቻላል። እኔ ቤተሰብ የሚበቃውን ያህል ነው ማረገው። በቤተሰባችሁ መጠን መጨመር መቀነስ ይቻላል። ይህንንም እንደዛው እንዲበዛ የማይፈልግ ሰው ካለ፣ like ሽንኩርት ብዙ የማይፈልግ፣ ቲማቲም ብዙ የማይፈልግ ካለ ማሳነስ ይቻላል። ብዙ የሚፈልግ ካለ ደግሞ መጨመር ይቻላል። እና just እንደ ፍላጎት ሰው እንደፈለገው ነው። እና እነዚህ ነገሮች አንድ ላይ ያደርጋቸዋለሁ እና ጨው እንደ አስፈላጊነቱ ብዙ ጨው የሚጠቀም ካለ እንደ ፍላጎት፣ እኔ ግን ብዙ ጨው ስለምጠቀም ነው። ከዛ ይሄን በደንብ እናዋህደዋለን አንድ ላይ። በጣም ነው የሚያምረው ከለሩ ራሱ በጣም ነው የሚያምረው። ሲሰራም በጣም ነው የሚያምረው፣ ደግሞ ይጣፍጣል። By the way ይሄ ዝኩኒ፣ እኔ ዝኩኒ ነው የተጠቀምኩት። ግን ዝኩኒ መጠቀም ያልፈለገ ሰው ካሮት፣ እንትን mushroom ምናምን የፈለገውን ሰው ማድረግ ይችላል። ለጤንነትም mushroom ብዙም አልወደውም። ስለዚህ ዝኩኒ ያደርጋሉ። ዝኩኒ አለማድረግም ይቻላል። ቲማቲም ብቻ ማድረግም ይቻላል። ሽንኩርትና ቲማቲም ምናምን ብቻ ማድረግ ይቻላል። ኦምሌት እንደውም usually ዝኩኒ አይገባበትም፣ እኔ ስለምወደው ነው እንጂ። አሁን ጨርሸናል መቀላቀሉን። ይሄን ተቀላቅሏል፣ ይሄን ተቀላቅሏል። አሁን ወደ መጋገሩ ልንሄድ ነው። Okay፣ ወደ መጋገሩ ስንሄድ እኔ ምጣድ ነው የምጠቀመው፣ የእንጀራ ምጣዴን ነው የምጠቀመው። ግን የግድ ምጣዳችሁ መጠቀም የለባችሁ፣ Pan መጠቀም ይቻላል።
ግን ለፍጥነትም ለሁሉም ነገር እኔ ምጣድ ስለሚቀለኝ ምጣድ ነው የምጠቀመው። ምጣዴን ግን እንጀራ መጋገር ስፈልግ ደግሞ አጥበዋለሁ። Like በውሃ በደንብ አድርጌ አሸውና በሳሙና ምናምን በደንብ አድርጌ በ paper towel አሸውና ከዛ በንጹህ paper towel፣ በንጹህ ውሃ paper towel እንደገና ወይ በጨርቅ ጽድት አደርገዋለሁ። እንደገና በንጹህ ውሃ በደንብ ጽድት አደርገዋለሁ። ከዛ በኋላ እንጀራ ያወጣልኛል። እንደሱ ለምን እለፋለሁ ያለ ሰው ግን በ pan ማድረግ ይቻላል። ግን ለእኔ ይሄ በጣም easy ስለሆነ ይሄን ነው የምጠቀመው። ተለኩሷል፣ እየጋለ ነው ያለው። 450 ነው ያረኩት። በኋላ ላይ እቀንሰዋለሁ። መጋገር ሲጀምር እቀንሰዋለሁ ማለት ነው። ልክ ለእንጀራ እንደምናደርገው። እና ትንሽ ደግሞ ዘይት ያስፈልገናል። Olive oil ሊሆን ይችላል፣ አትክልት ዘይት ሊሆን ይችላል፣ ቅቤ ሊሆን ይችላል። የምትፈልጉትን ነገር መጠቀም ይቻላል። ዘይቱ like እንትኑ መልኩንም እንዲያሳምረው እንደገና ደግሞ ምጣዱንም እንትን እንዲለው እንዳይዝ ነው። አይዝም በእርግጥ ምጣድ ግን መልኩን በጣም ያሳምረዋል ዘይቱ ሲደረግ ማለት ነው። እኔ extra virgin olive oil ነው የምጠቀመው፣ ግን ማንኛውንም አይነት ዘይት መጠቀም ይቻላል። ማንኛውም አይነት ቅቤ መጠቀም ይቻላል። እና እንደዛ ነው የሚጋገረው። Okay, Corona season food ጀምረናል። ልንጋግር ነው። Corona season food ያልኩበት ምክንያት ነግሬያችኋለሁ አይደል? በኮሮና ወቅት ዳቦ መግዛት ስላልቻልኩኝ ነው ይሄንን ነገር የፈጠርኩት። ወይ ደግሞ quarantine time food ማለት ይቻላል። እና አሁን ስለጋለ ትንሽ እቀንሰዋለሁ። 350 አካባቢ ያደረኩት፣ ግን እያየን ከበዛም መቀነስ ይቻላል፣ ካነሰም መጨመር ይቻላል። እንደሱ ነው የምናደርገው።
Sorry፣ በደንብ አይታይም መሰለኝ። Okay፣ ዘይት የምንጠቀመው እንደዚህ ለማድረግ ነው። ትንሽዬ ዘይት እናደርግና ከዛ በኋላ ይሄ ያዘጋጀነውን እሳቱ ትንሽ አንሷል። ስለዚህ መጨመር አለብኝ። ይህን ይመስላል ተጋግሮ ሲወጣ ይታያችኋል።
By the way, የረሳሁት ነገር ይሄን ነገር ቅድም በእንቁላል ነው አይደለ ያቦካሁት፣ ግን ግዴታ አይደለም። ሁለት እንቁላል አድርጌ ነው አንድ ላይ የቀላቀልኩት። በሁለት እንቁላል ነው ይሄን ነገር ያቦካሁት ማለት ነው። ይሄ normal ጊዜ ላይ ያለ ኦምሌት ሲበሉ የሚደረግበት style ነው። እኔ ስለምወደው ነው። በእንቁላልም ሲጋገር ደስ ይላል። ግን ያለ እንቁላል ራሱ ማድረግ ይቻላል። Like ጾመኛ የሆናችሁ ሰዎች፣ እንቁላል መብላት ማትፈልጉ፣ እንቁላል በማይበላበት ወቅት ላይ ወይ ደግሞ መብላት ማይፈልግ፣ maybe allergic የሆነ ሰው ቢኖር ያለ እንቁላል እሱን ነገር ይሄን ነገር መጋገር ይቻላል ማለት ነው። Like without omelette እንደዚሁ ጋግሮ ለመብላት የሚፈልግ ሰው ያለ እንቁላል ማድረግ ይቻላል። ረስቼ ነው ቅድም። ዘይት የምናደርግበት ምክንያት እንደዚህ color ኡ ቆንጆ እንዲሆን። አሁን ይሄ እንደዚህ ዘይት ከሌለ ወይ ያራል ወይ ደግሞ እንደውም color ኡ ምንም እንደዚህ brown አይሆንም። እንደዛው ነጭ እንደሆነ ነው የሚቀመጠው እና color ኡን ያሳምራል። ለዛ ነው ዘይት የምንጠቀመው። አለመጠቀም ግን ይቻላል። ዘይት የማይወድ ሰው or በቃ oily የሆነ ነገር መብላት የማይፈልግ ሰው ዘይት አለማድረግ ይቻላል። እንደዚሁ ዝም ብሎ መጋገር ይቻላል። ምክንያቱም አንዳንድ ሰው ዘይት ላይፈልግ ይችላል። በዘይት የሚሰራ ነገር ማይስማማው ሰው ሊኖር ይችላል እና ያለ ዘይት ማድረግ ይቻላል። Oil ኡ ግን የሚፈለገው እንደዚህ color እንዲያሳምር ነው፣ ቆንጆ እንዲሆንልኝ ነው የማደርገው። ያምራል፣ ይጣፍጣል። ለዛ ነው።
ቪዲዮን እስከ መጨረሻው ምን አሳየኝ የምትሉ የምትቸኩሉ ምናልባት ካላችሁ ላሳያችሁ። ሲቆረስ እንደዚህ ነው የሚሆነው። እንደዚህ ነው የሚሆነው። እንቁላሉ already በስሏል ውስጡ እና እንደዚህ ነው። ደስ ይላል ሲቆረስ ውስጡ። መጨረሻ ላይ በደንብ ቆርሼ ያሳያችኋል። የሚቸኩል ሰው ካለ።
በዛብኝ ነው። መጀመሪያ ዘይት ያላረኩት በጣም ተለቀብኝ ነገር ዘይት ያላረኩት ለዛ ነው። መጨረሻ ላይ አደርጋለሁ ብዬ ማለት ነው። So ይሄን ይመስላል እንግዲህ፣ ይሄን ይመስላል። ቁርሳችን ደርሷል ማለት ነው። ይሄን ይመስላል። ሽታው ደግሞ እንዴት እንደሚጣፍጥ ብታዩት፣ እንደዚህ ነው ውስጡ። በጣም ሽታው በጣም ደስ ይላል ሽታው። እንደዚህ እያደረግን easy breakfast መስራት ይቻላል። በጣም ከዚህ የተሻሉ ቀላል የሆኑ እና ጣፋጭ ምግቦች ብዙ አይነት ነገሮች አሉ። ሌላም ሌላም ነገር ከዚህ በኋላ time ስላለኝ ብዙ ነገር ማደርገው ነገር አለ። ስለዚህ ያ ሁሉ ነገር እንዲደርሳችሁ ከወደዳችሁት like አድርጉ፣ share፣ comment፣ subscribe ካደረጋችሁ more ታበረታቱኛላችሁ ማለት ነው። የምችለውን ሁሉ አሪፍ አሪፍ ነገር ነው የምለው ነገር ዝም ብሎ ነገር ሳይሆን፣ ዝም ብሎ ወጥ መስራት፣ እንጀራ መጋገር ብቻ ሳይሆን በቃ አሪፍ አሪፍ የተባሉ ነገሮች፣ አዲስ ምግቦች፣ አዲስ ነገሮች፣ አዳዲስ ብዙ ያልተለመዱ። እኔ ለምሳሌ የደቡብ ልጅ ነኝ። ደቡብ አካባቢ የሚበሉ ብዙ አይነት ምግቦች አሉ። ከተማ ላይ ማይበሉ፣ ከተማ ስላችሁ like ክፍለ ሀገር አካባቢ የሚበሉ፣ አዲስ አበባ ማይታወቁ፣ ውጭ ሀገር ማይታወቁ ብዙ ብዙ ምግቦች አሉ። Like እኛ አሪፍ አሪፍ ምግቦች እያሉን፣ አሪፍ ለጤና ተስማሚ የሆኑ ጥሩ ጥሩ ምግቦች እያሉን ለምን የታሸገ ምግብ እንበላለን? ለምን ሰው የጋገረውን ዳቦ እንበላለን? ለምሳሌ አሁን እንዲህ አይነት ነገር አድርጎ መብላት ሲቻል ለምን ሰው የጋገረውን ስንት ቀን እንደተቀመጠ ማናውቀውን፣ ማን እንደሰራ ማናውቀው፣ በእርግጥ ግዴታ ነው፣ ዳቦ ሲያስፈልገን እንገዛለን። ግን እኔ በተቻለኝ መጠን አንዳንዴ slice ዳቦም ቢሆን ለመጋገር እሞክራለሁ ለልጆቼ። ማለት አልወድም፣ ይሄ የውጪ ነገር ብዙ አይመቸኝም። ግድ ሲሆንብኝ ብቻ፣ ጊዜ ሳይኖረኝ ሲቀር ብቻ ግድ ሲሆንብኝ እገዛለሁ እንጂ ብዙ አልወድም። Like ለጤና ጥሩ አይደሉም። ብዙ አይነት ምግቦች፣ ብዙ አይነት ነገር አለ ማይታወቅ ማለት ነው። Cheese ብትሉ፣ ዳቦ ራሱ አይነት አለው። መበላት ያለበት አለ፣ መበላት የሌለበት አለ። ለውፍረት መጥፎ ውፍረት ለውፍረት የሚያጋልጡ፣ ጤናችንን የሚያውኩ ብዙ አይነት ምግቦች አሉ። እና ይበልጥ ያው የታሸጉ ምግቦች I don't like፣ በቃ ግዴታ ሲሆንብኝና ነው። ልጆቼንም እንትን አልልም፣ አልወድም። የውጪ ነገር እንዲበሉ አልፈልግም። ግዴታ ሲሆን ብቻ አንዳንዴ፣ አንዳንዴ ሲባል ማለት እንደው በጣም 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 rare። እና ስለዚህ ብዙ አይነት ምግቦች አሉ እቤት ውስጥ የሚዘጋጁ ከተለያየ ነገር፣ ከጤነኛ ከጤናማ ነገር፣ ከአትክልት ሊሆን ይችላል። ከተለያየ ነገር የሚዘጋጁ ስንት አይነት ምግቦች አሉ እዚህ ሀገር። አሁን anything የምንፈልገውን ነገር store ላይ እናገኛለን። ግን ብዙዎቻችን time ም ስለሌለን የምናደርገው የምንገዛው በብዛት ወይ የታሸገ ነገር ወይ processed የተደረገ ምግብ ነው። ያ ደግሞ ለጤና በጣም መጥፎ ነው። በጣም especially ለልጆቻችን ጭራሽ ባንሰጥ ነው የምመክረው። እኔ እንደኔ ለልጆቻችን የታሸገ ነገር፣ ውጭ የተጋገረ ዳቦ ከምንሰጥ እንደው የሆነ ነገር እንዲህ አይነት ነገር በጥበጥ አድርገን ጋግረን ብንሰጣቸው ነው የሚሻለው። እንጀራ ጋግረን ደረቅ እንጀራ ብንሰጣቸው ነው የሚሻለው። የኔ ልጆች ደረቅ እንጀራ ብሰጣቸው በደንብ ነው የሚበሉት፣ ደስ የሚለው። እና እኔም አላስለመድኳቸው። Fruit፣ አሪፍ አሪፍ ነገር በቃ አትክልት በቃ እንጂ ይሄ የታሸገ ነገር ለልጆች በጣም ይሰማል። ስንት ነገር ትሰማላችሁ በምግብ ዙሪያ፣ በተለይ እዚህ ሀገር ባይወራ ይሻላል። የቱ ተወርቶ የቱ ይተዋል። በጣም በጣም አደጋ ነው ምግብ። ምግብ ለሰውነት ጠቃሚ፣ ለጤና ጠቃሚ ተብሎ ነው ምግብ የሚበላው። ግን ሌላ የጤና ችግር የሚያስከትሉ ምግቦች አሉ። ብዙ አይነት ምግቦች፣ የታሸጉ መጠጦች፣ የታሸጉ ምግቦች፣ ደግሞ processed የሆኑ ምግቦች፣ በቃ whatever የፈለጋችሁትን መጥራት ትችላላችሁ። እኔ እንደውም ብዙ አላውቅም ምግብ፣ ይሄ የታሸጉ ምግቦች አይነቱንም ስሙንም በብዛት በደንብ አላውቅም። የተወሰነ ነገር ነው ልጄ የምታስቸግረኝ፣ ግዢ የምትለኝ ነገር ምናምን እንጂ አላውቅም። እና ማክዶናልድ ሄዶ ምን ምግቡን አይነቱን ራሱ አላውቅም ልላችሁ እችላለሁ። I don't like ከስንት አንዴ ነው ለልጄ ራሱ ከስንት አንዴ። እና እሱንም አሁን እንድትተው እየገፋፋዋት ነው፣ ጭራሽ እንዳትበላ ማለት ነው። ምክንያቱም ጥሩ አይደለም። እና እንደዛ ነው እላችኋለሁ ወገኖቼ። Thank you ስላዳመጣችሁኝ፣ ስለ ሁሉም ነገር አመሰግናለሁ። እግዚአብሔር ይጠብቃችሁ ባላችሁበት። እግዚአብሔር ይሄን ክፉ ጊዜ በመልካም ቀይሮ መልካሙን ጊዜ ያምጣልን። ሰላማችሁ ይብዛ። እግዚአብሔር ይጠብቀን ሁላችንንም።